አሁን ለህዝቡ የሚያስፈልገው፣ ለትውልዴ የሚያስፈልገው ክርስቶስን ማሳየት ነው። ህዝቡ ሰልችቶታል። የሐሰት መልእክት ሰልችቶታል። እግዚአብሔር በዚህ ዓመት እንደዚህ ያደርግልሻል፣ በዚህ ወር፣ በዚህ 3 ወር ውስጥ ቀን 15 እግዚአብሔር እንዲያደርግልሻል ብለህ ስንቱ የሐሰት መልእክትን ተናግረ ስንቱ ተሰናክሏል። እግዚአብሔር ከሐሰተኛ መልእክት ጋር ስለሌለ አያደርግም። ባለቤቴ ብዙ ጊዜ እንደዚህ ያለ ሲያገለግል ሰማዋለሁ እና እግዚአብሔር የሌለበትን መልእክት የምትተነብዩ ይላል። ሲጀምር ባለቤቴ ጋር ያለው ድምፅና እኔ ውስጥ ያለው መልእክት አንድ ነው። ገብታችሁ እሱ ሌዊ ኤምኤስ ቲዩብ ላይ ነው የሚያገለግለው እና እግዚአብሔር የሌለው መልእክት እየነገራችሁ ህዝቡን የምታስቱ፣ በቀን 8 ይሆንልሻል ብላችሁ በቀን 8 ላይ እግዚአብሔር ስለማይመጣ በሐሰት መልእክት።
ከየት አምጥተህ ነው ይሄን መረጃ? ከየት አምጥተህ ነው ይሄንን የእግዚአብሔርን ተመለሱ የሚለውን በ Prophet ሰላም በኩል የመጣውን ድምፅ ለመግደል ስትል ትላንትና ብለህ ታወራለህ? ወንበዴ አይቆምም። ለምን አይቦካም? የትላንትና ከፈለክ መጽሐፍ ጻፍበት፣ ጻፍ መጽሐፍ፣ Prophet ሰላም ትላንትና ብለህ ጻፍ፣ እንትን በልበት፣ ብር ሰብስብበት። ውሸት ነው። የትላንት ምን አገባኝ ስለ ትላንትና? ምን ይመለከተኛል ስለ ትላንትና? ትላንትናን አንተ ነግድበት፣ እኔ ዛሬን ግን ለእግዚአብሔር እቀደሳለሁ። ዛሬያችሁን ለእግዚአብሔር ተቀደሱ። ነግድበት። የትላንትናውን ከፈለክ documentary ስራበት። Prophet ሰላም ትላንትና ቸርቿን አፍርሳ በትዳር በዝሙት ነው እንትን ያለችው ምናምን ብለህ አውራ አውራ። ትላንትና ረስቼዋለሁ እኔ። በሐሰት እየመጣችሁ ልትወነጅሉ የምትፈልጉ ሰዎች፣ በወንበዴ በማኔጀራችሁ የተቀጠራችሁ ወንበዴ
እያለ ብዙ ጊዜ ባለቤቴ እንደዚህ ያገለግላል። እውነት ነው። እግዚአብሔር ከሐሰተኛ መንፈስ ጋር አይሰራም። የሐሰተኛ አገልግሎት ሲቆም ገቢያቸውም ይቆማል። የትያጥሮን ከተማ ገቢያቸው የዛች የጦንቃያ መንፈስ ነበረ። የጦንቃያ መንፈስ ሲመታ ገዢዎች ተናወጡ። እኔ ነኝ፣ እኔ ፓስተር ነኝ፣ እኔ እንደዚህ ነኝ፣ እኔ እውቀት አለ፣ እኔ ኃይለኛ፣ እኔ እኮ በእንትን ነው የተመረኩት፣ እኔ ቴዎሎጂ የተማርኩት በእንደዚህ እንደዚህ፣ እኔ አራት የቴዎሎጂ ትምህርት አለኝ፣ እኔ እንደዚህ አለኝ ያሉት በሙሉ ገቢያቸውን እግዚአብሔር ሄደና መታባቸው። ትዕቢታቸውን መታባቸው። ከሰይጣን እንደሆነ እግዚአብሔር አይቶ ሲመታ ደነገጡ። ጳውሎስና ስላስን ወደ እስር ቤት ሲጥሉ፣ ነገር ግን እግዚአብሔር ከነሱ ጋር ስላለ
ስንጋባ እግዚአብሔር እንዴት እንደረዳ፣ እንዴት እግዚአብሔር አክብሮ በህዝብ ፊት እንዳጋባን፣ ቸርቻችን ጠቦ ሰው ውጪ እስኪቆም ድረስ ነበር ህዝብ የተሰበሰበው። አንተ ሌባ ከየት አምጥተህ ነው ይሄን መረጃ? ከየት አምጥተህ ነው ይሄንን የእግዚአብሔርን ተመለሱ የሚለውን በ Prophet ሰላም በኩል የመጣውን ድምፅ ለመግደል ስትል ትላንትና ብለህ ታወራለህ? ወንበዴ አይቆምም። ለምን አይቦካም? የትላንትና ከፈለክ መጽሐፍ ጻፍበት፣ ጻፍ መጽሐፍ፣ Prophet ሰላም ትላንትና ብለህ ጻፍ፣ እንትን በልበት፣ ብር ሰብስብበት። ውሸት ነው። የትላንት ምን አገባኝ ስለ ትላንትና? ምን ይመለከተኛል ስለ ትላንትና? ትላንትናን አንተ ነግድበት፣ እኔ ዛሬን ግን ለእግዚአብሔር እቀደሳለሁ። ዛሬያችሁን ለእግዚአብሔር ተቀደሱ። ነግድበት። የትላንትናውን ከፈለክ documentary ስራበት። Prophet ሰላም ትላንትና ቸርቿን አፍርሳ በትዳር በዝሙት ነው እንትን ያለችው ምናምን ብለህ አውራ አውራ። ትላንትና ረስቼዋለሁ እኔ። በሐሰት እየመጣችሁ ልትወነጅሉ የምትፈልጉ ሰዎች፣ በወንበዴ
አወጣቸው። እውነትን የያዘ ሰው ቢጣል እንኳን፣ እስር ቤት ቢገባ እንኳን፣ የገባበት እስር ቤት መፈታት ሆኖ ነው የሚወጣው። ጳውሎስና ስላስ እስር ቤት ሲገቡ የታሰሩትንም ይዘው ነው የወጡት። ሌላንም እስረኛ ፈተው ነው የወጡት። እውነተኛ የእግዚአብሔርን ሰው ለማቆም የሚሯሯጥ ሰው ማንም ሊያስቆማቸው አይችልም። ገና ሴት ነቢያቶች እሳት ለብሰው ይነሳል። በእሳት ይነሳል። በወንድ ልጆቼና በሴት ልጆቼ በመጨረሻው ዘመን ከመንፈሴ አፈሳለሁ ስላለ ከዚህ በኋላ ሴት ነቢያቶች ይበዛሉ። ለጽድቅ የጨከኑ፣ ዝሙት የሚያቅለሸልሻቸው፣ ሴሰኝነት የሚያቅለሸልሻቸው ወንዶች ይነሳሉ፣ ሴቶች ይነሳሉ። ለእግዚአብሔር ክብር ለመታረድ የጨከኑ አሁንም ቢሆን
በወንበዴ በማኔጀራችሁ የተቀጠራችሁ ወንበዴዎች ስራችን እንዳይገለጥ ይኸው ሕያው ጌታ ምስክሬ፣ በዚህ ስልክ ያለው ጉድ እኛ እዚህ ሚዲያ ላይ የማንንም ጉድ ለማውጣት አልመጣንም። እኔስ ሙሴ ትላንትና ቡሌ ሆራ እያለሁ፣ አገር ማርያም እያለሁ ጉዴ ቢገለጥ ማነኝና ነው? እኔ ትላንትና ማን ነው? ግንስ ዛሬ በክርስቶስ አዲስ፣ ዛሬ ይሄን ጽድቅ ይዤ ተነስቻለሁ። እዚህ ስልክ ውስጥ ያለ ጉድ እንደው ይሄ በክርስቶስ ድምፅ ያልመጣን ሰው ጨካኞች ብንሆን፣ እናንተ ዘማሪዎች፣ እናንተ ወንበዴ ነቢያቶች ጉዳችሁ እዚህ ውስጥ አለ አለ እዚህ ውስጥ ጉዳችሁ። ተው፣ አይጠቅማችሁም። የማንንም ውርደት እኛ አንፈልግም። የማናችሁንም ውርደት አንፈልግም። አብረሽን ካልተኛሽ እንደዚህ አይነት መንፈስ ተሰርቶብሻል። አንዱ ነብይ ነው እንደዚህ ያለው። አብረሽን ካልተኛሽ ይሄ መንፈስ ከአንቺ ላይ መውጣት አይችልም። አብረን ሴክስ ማድረግ አለብን። ውርደት። ይሄን ጉድህን ባወጣው መልካም አይደለም፣ ይበጠበጣል፣ ሰው አይታነጽበትም። አሁን ግን ተመለስ የሚለው ድምፅ ስንት ኦርቶዶክስ ወንድሞቼ በዚህ ድምፅ ጌታን አግኝተዋል። ስንት ሙስሊም ወንድሞቼ እየደወሉ ጴንጤ ውስጥ እንዲህ ያለ ወይ እስኪባል ድረስ ይሄ ነው የሚያዋጣ። ይሄ ማጭበርበር። ዘንድሮ እግዚአብሔር ትውልድ አስነስቷል። ለመታወቅ ለ follow follow ይሄ የሚያስገኝ ከሆነ እንደው ይሄን
ይነሳሉ፣ ሴቶች ይነሳሉ። ለእግዚአብሔር ክብር ለመታረድ የጨከኑ አሁንም ቢሆን ሐሰተኛን የጠንቋይን መንፈስ እንዲጮህ አዛል። በየትኛውም ከተማ ይሆን የውሸት አገልግሎት እንዲቆም እግዚአብሔር አስነስቶኝ እንደዚህ አይነት አገልግሎት በዝቷል። አሁን የውሸት አገልግሎት፣ fake አገልግሎት፣ መረጃ አገልግሎት። የሚገርማችሁ አንድ ከእንግሊዝ ሀገር ዛሬ አንድ የተባረከ ብሩክ የሆነ ሰው ሲያናግረኝ አንድ አገልጋይ ወደዛ ከተማ ላይ በሄደ ጊዜ እያገለገለ እያለ እንግዲህ ጸልይላችኋል፣ ሁላችሁም ቢሮ እየሄዳችሁ ተመዝገቡ። ከኢትዮጵያ ነው የሄደው፣ ቻናል ያለው ሰው ነው።
ለመታወቅ ለ follow follow ይሄ የሚያስገኝ ከሆነ እንደው ይሄን ሰብከ ምን አለ follow ብሰበስብ፣ ለ follow ከሆነ እንደው ምን አለ ጽድቁን ተናግረ እንደው follow ቢከመረብህ፣ subscribe 1 ሚሊዮን ብትገባ ምን አለ ጽድቁን ተናግረ follow ለመሰብሰብ subscribe። ይሄ ውስጥ ያለው ያንተ መሻት ጥሩ አይደለም። ይሄ ከዚህ እይታ ውጡ፣ ጥሩ አይደለም። የማንንም ገመና የማጋለጥ አጀንዳ የለንም። አጀንዳችን ተመለሱ፣ ተቀደሱ። ተቀደሱ ሲባል እኔ ያለሁበት ዛሬ እና የበፊቴ አጭበርባሪዎች፣ ሌቦች አቁሙ፣ አይጠቅማችሁም፣ አቁሙ። ዛሬ እኔ ይህንን እናንተን ጉድ አላውጣውም፣ ነገ ግን ያውጡባችኋል። ተመለሱ ቶሎ ብላችሁ በእግዚአብሔር ፊት ንስሐ ግቡ። አላወጣም የማንንም ጉድ እኔ። ተመለሱ ግን አያዋጣችሁም። ጌታ ምስክሬ። በ information አይደለም የጀመርነው። የሚወራው ነገር አለ፣ ግን እግዚአብሔር ውጪና ተናገሪ፣ ይስተካከሉ፣ ነቢያቶች፣ ዘማሪዎች፣ አገልጋዮች ይስተካከሉ፣ ንስሐ ይግቡ ብሎ ተናገራት። ምን አለበት ንስሐ ብትገባ እንዴ? ንስሐ ግባ እንዴት ያበሳጫል?
ለሸልሻቸው ሴሰኝነት የሚያቅለሸልሻቸው ወንዶች ይነሳሉ፣ ሴቶች ይነሳሉ። ለእግዚአብሔር ክብር ለመታረድ የጨከኑ አሁንም ቢሆን ሐሰተኛን የጠንቋይን መንፈስ እንዲጮህ አዛል። በየትኛውም ከተማ ይሆን የውሸት አገልግሎት እንዲቆም እግዚአብሔር አስነስቶኝ እንደዚህ አይነት አገልግሎት በዝቷል። አሁን የውሸት አገልግሎት፣ fake አገልግሎት፣ መረጃ አገልግሎት።
ይስተካከሉ ነቢያቶች፣ ዘማሪዎች፣ አገልጋዮች ይስተካከሉ፣ ንስሐ ይግቡ ብሎ ተናገራት። ምን አለበት ንስሐ ብትገባ እንዴ? ንስሐ ግባ እንዴት ያበሳጭሃል? እንዴት የእኔን ህይወት የኋላዬን እንድትፈልግ ያደርግሃል? ዛሬህን ንስሐ ግባ። ትናንትና ምንም ልትሆኑ ትችላላችሁ። ዛሬ ግን ተቀደሱ። ዛሬ እንቀደስ፣ እንቀደስ። ዛሬ ለክርስቶስ ጨክነን እንውጣ። አንድ መልእክት በጣም በትህትና ላስተላልፍ ለአንድ ወንድሜ እፈልጋለሁ። ለወንድሜ ወንጌላዊ ኤርሚያስ። አሁን የምትሰሙ ሰዎች በፍጥነት የምታውቁት እዚህ ውስጥ የምትከታተሉ ሰዎች በፍጥነት እንደው ብታደርሱልኝ ደስ ይለኛል። ወንጌላዊ ኤርሚያስ ከሀገር ውስጥ ከሀገር ውጭ እውነቱን ተናገር ለሚለው ለወንድሜ ለተወደድከው በጣም ለምወድ ወንድሜ ኤርሚያስ ዛሬ ስከታተል ነበር ሳይ ነበረ እና ባለቤቴ በ Prophet ሰላም ላይ የሰራውን ቪዲዮ አይቻለሁ። የወንበዴዎችን ወሬ ሰምተ ወንጌላዊ ኤርሚያስ በጣም የምንከታተለው በጣም የምንወደው የሚገስጽ የሚመልስ፣ ያው ሰው ሙሉ አይደለምና አንዳንድ ችግሮችን ስርዓቱ ማን እንደሆነ እስክንረዳ ድረስ እስክናውቅ ድረስ በደንብ አድርገህ ትናገራለህ። ይሄ የሚታወቅ ነገር ነው።
By the way ወድልሃለሁ። በጣም ደስ ነው የሚለኝ እሱ ነገር። ምክንያቱም ሰው መመለስ አለበት፣ ከስህተቱ መመለስ አለበት። መገሰጽ መልካም ነው፣ ግን እኔ ብቻዬን በ monopoly ተቆጣጥሬው አንተ ገምጋሚ፣ አንተ ብቻ እውነተኛውን አውጪ ምናምን አድርገህ ግን አትቅረብ። ይሄ ትህትና ማጣት ነው። እውነቴን ነው የምልህ። ምን ያደርግልሃል? የወንበዴን ድምፅ ሰምተህ፣ የዛች ወንበዴ የላካትን የቀጠራትን አጋንንት የሰፈረባትን ሴት ድምፅ ሰምተህ እንዴት አንተ ምን ማስረጃ አለ? ስንዘሙት አይተሃል ነበር? ከአንተ በቦታው ነበር አልነበርክ? እንደው ቢሆንስ ያ ነገር happen አድርጎ ቢሆንሳ እንደዚህ መናገር ነበረብህ? አንተ ይሄን የእግዚአብሔርን ቃል ይዘህ ገልጠህ በስልጣን የምታገለግል ውድ ወንድማችን በጣም ነው የምንወደው። ሰምተህ እንደሆነ አናቅም። እዚህ ሚዲያ ላይ ብዙ ጊዜ
የተናገርኩትን ያነበብከው ብሎ አንገቱን ያዘዋል። አንድም እንደዚሁ እዛው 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 የጻፈችውን መጥቶ ጠራላት። አንተ እውነተኛ አገልጋይ ከሆንክ በበሽታ ጥርሴ ወልቋልና ጥርሴ በሙሉ ስለወለቀ ጥርሴን አውጣ፣ ጥርሴ እንዲበቅል ጸልይ ብላ አንቃ ያዘችው አለ። በጣም ገረመኝ፣ በጣም ገረመኝ። እንደነዚህ መረጃ ይዛችሁ የምትንቀሳቀሱ እግር እግራችሁን ኮቴያችሁን ህዝቡ እየተከታተለ ነው።